እኔ 8 ዓመት ሙሉ ሰው ቤት ተሰቃይቼ ነው እዚህ ድረስ ስደት ላይ የጀመርኩት። እስካሁን ምንም ነገር የተቀየርኩ ነገር የለም እና እንደዛ ነው።
ቤዝዬ፣ ለአንቺ ትዳር ማለት ምን ማለት ነው?
እኔ በነገራችን ላይ ትዳር ማለት እየተናደድኩበት ፍቅረኛ ነበረኝ፣ ልጅነት ፍቅረኛ። እንጋባለን ብለን በአካል ነው የምንታወቀው። ከዛ በኋላ ትምህርት እንማር፣ እኔ አልተማርኩም፣ እውቀቱም የለኝም። እውቀት ስለሌለኝ ምን አደርግልሃለሁ አልኩት። በቃ እኔ አልፈልግም፣ ራሴ ሰርቼ ራሴን አውጥቼ ቤተሰቦችንም አስታውቅሽ ብሎ ቤተሰቦችን ወስዶ አስታወቀ ማለት ነው። 12 ክፍል ነበረ፣ ወደ 12 ወደ ጅማ ሊሄድ ማለት ነው። ከዛ በኋላ እሺ ብለን ሽማግሌ ላከው። በቃ መጀመሪያ አንተ ተመረቀ፣ ከተመረቀ በኋላ ሽማግሌ ይላካል። እኔም እና ወደ ስደት እንዳትሄጂ አደራሽን አለ። ወደ ስደት እንዳትሄጂ አደራሽን አለኝ። እግሬ ለወርቆ ማለት ነው። በቃ ቀሮት ስደት ማለት ነው። ከቀረ በኋላ ምን አደረገ? እረፍት ነበረ፣ በዓል ዝናብ ባይለኛ ነበር። በቴሌቪዥንም በሁሉም ታይቷል። ዝናብ ባይል ነበር። ያኔ ወደዚህ ሲመጡ ቀጥታ መኪና ተገለበጠ፣ መንገድ ላይ በመኪና ተገለበጠ። እሱንም በህይወት አላገኘውም። ይድናል ተብዬ ነበረ፣ አልዳነም እና ሞተብኝ። እሱ በዚህ ነው እሱ ሞተብኝ። ፍቅር ማለት ስሜታዊ ነኝ፣ ብዙ ነገር የደረሰብኝ። አሁንም ድጋሚ ሆነ እንደዚህ አይነት ህይወት ተፈጥሮብኛል ነው የምልሽ ሀቢባዬ። ያጣሁት እንደዚህ ነው። እንደ ፍቅር ማለት ብዙ ነገር አየሁበታል፣ አይቼበታለሁ። የኔ ያልፈቀደ ነገር ነው ሀቢባዬ፣ ያልተፈቀደ ነው የኔ አልተፈቀደልኝም። እና ህይወት የነበረው ያናን የተጨለመብኝ እና እንደዛ ነው። ዛሬ ብቻ አይደለም የተጨለመ፣ ሰውም ፍቅረኛ በጣም መፈቅርን በጣም ማስብን ባለቤት አጣው፣ ፍቅረኛ አጣሁት ማለት ነው። እና አርግሼ ነበረ።
አማዝናለሁ።
አርገዝኩትና ልጁን አላሳደግም ያለበት ብዬ ከዛ በኋላ ልክ ስወልድ ሲለው አላወርድም አወርዳ ነበረ ፈልጌ ሱላታ ሄጄ ማለት ነው። ለምን ትርታይ ስለሆነ ብዬ ከዛ በኋላ በቃ ውለጅ በቃ አሉ ቤተሰቦቹን፣ ቤት የሚሰጥሻል ውለጅ አሉኝ። ከዛ በኋላ እናሳድጋ ስሉ አረገዝኩት። ከዛ በኋላ ይህ ሁሉ ምስጢሬን ተሸክሜ ነው ያለ ዛሬ ነው ወደ እጄ መጥቼ አወራሁት እና ወረኩ ልጁም አረገዝኩ ወደ ስምስ አረገ ልጁም ሞተብኝ ማለት ነው። አላገኘሁትም።
የፍቅረኛሽ የሞተው ባለቤትሽ ነው? የባለቤትሽ ልጅ ነው? ከሱ ያረገዝሽው ልጅ ነው የሞተብሽ?
አዎ፣ አረገዝኩ፣ ሞተብኝ።
ሆድሽ ውስጥ ነው?
ሞተብኝ። ወልጄ ልክ ተወልጄ ወለድኩትና ከዛ በኋላ ልክ ሲያለው ወልጄ ተኝቼ ነበረ። እኔ አላውቅም። በኒ በቃ ታሞኝ ኦፕሬሽን ሆኔ ማለት ነው። ወጣሁ ነው መከራ አይቻልም፣ ኦፕሬሽን ካልሁለት በመውለድ አይችልም ተብዬ ወጣ። ልጁንም በህይወት አላገኘሁትም ማለት ነው።
ማለት ወልደሽው ከሆድሽ በህይወት እያለ ወጥቶ ከወጣ በኋላ ነው የሞተው?
አዎ፣ እና አጣሁት።
ወጥቶጪ?
አዎ፣ የናን ነው ልጄ የሞተብኝ።
የኔ እናት።
እንደዛ ነው፣ እንደዛ ነው አቢባዬ። እኔ ብዙ ነገር ፈተና አየሁት። የባሰ የባሰ ከዚህ የበለጠ ደግሞ ጨለማ መጣብኝ ነው የምልሽ አቢባዬ። አሁንም እኔ ማንም መጠገብ የለም። አሁንም እኔ ራሴ ብቻ ነኝ። ራሴና ድንግል ማርያም ይኸው እነሱ ናቸው። ትናንትና እንደውም ጮ አንቺ ቤት አያስገቡም ማለት ነው። እንደዛ ነው አቢባዬ። ዛሬ ብቻ አይደለም ፈተና እየተፈተንኩት፣ ድሮ ተፈትኛለሁ። እንኳን ይሄ ብር ይቅርና ማለት ነው።
አይዞሽ በእናትሽ።
እንደውም ልጁ እንኳን ወልዶ በሱ ስም እንኳን እንደሚጠራ እንኳን ዋና አድርጋለሁ እና ያርፍ ነበር፣ ግን አልፈቀደም።
አይዞሽ። እሺ ቤዚ፣ አንድ ነገር ልጠይቅሽ። ማን ነው ባል የሚሰጠው፣ ትዳር የሚሰጠው ሰጪ ማን ነው?
እግዚአብሔር።
ታዲያ አንቺ በእግዚአብሔር የምታምኚ ከሆነ ፈጣሪ ሰጠሽ፣ ፈጣሪ ወሰደው ባለቤትሽን አይደል?
አዎ።
ስለዚህ እሱ ፈጣሪ ይሳሳታል?
አይሳሳትም።
ሁሌም ትክክል ነው። እሱ መብቱ ነው አይደል?
አዎ።
መብቱ ነው። መውሰድም መንሳትም መስጠትም የእሱና የእሱ ብቻ መብት ነው። ልጅሽን የሰጠሽ ማን ነው?
ፈጣሪ።
የወሰደውስ ማን ነው?
ፈጣሪ።
ስለዚህ የእሱ መብት ነው። ፈጣሪን ለምን ማለት አይቻልም።
መብቱ ነው። የፈለገውን ማድረግ ይችላል። በእኛ ህይወት ለእኛ መስጠትም መንሳትም መብቱ ነው። እሺ።
እሺ።
ግን አንቺን ልክ እንደ አንቺ በአንቺ እድሜ ያሉ አካል ጉዳተኛ ሆነው የአልጋ ቁራኛ የሆኑ ሰዎች እንዳሉ ታውቂያለሽ እዚህ ምድር ላይ?
አላውቅም።
አሉ። አይተሽ አታውቂም? አካል ጉዳተኛ ወጣት ሴት?
አይቼ አላውቅም። እኔ በአካል ሲሄድ ወደዛ ብቻ አሉ እንጂ አላውቅም። ሲሄድ መንገድ ላይ እንደዚህ ሆስፒታል ሲሄዱ ብቻ ነው የማውቀው።
እሺ እኔ ልንገርሽ፣ እንዳንቺ ወጣት የካንሰር ታማሚዎች አሉ፣ የተለያየ ዜጋ እንዳንቺ ወጣት ሆነው አካል ጉዳተኛ አሉ። አንቺ ግን ሙሉ አካል አለሽ አይደል?
አዎ።
ጤነኛ ጤነኛ ነሽ።
እውነት ነው። አዎ።
ጤነኛ ስለሆንሽ አረብ ሀገር መጥተሽ እየሰራሽ ብር አገኘሽ።
አዎ፣ አገኘሁት።
ጤነኛ ስለሆንሽ፣ በህይወት ስለኖርሽ፣ ባለቤትሽ ሞቶ ልጅሽ ሞቶ ረስተሻቸው ህይወትን ቀጥለሽ ፍቅረኛ በኢሞ ተዋውቀሽ 4 ዓመት የፍቅር ጊዜ አሳልፈሽ ብርሽ ተበላ። ይሄ የሆነው በህይወት ስላለሽ ነው አይደል? በህይወት ባትኖሪ ይሄ ነገር ይፈጠራል?
አይፈጠርም። እሱ
ባለቤትሽ በመኪና አደጋ ሲሞት አብረሽው ሞተሽ ቢሆን ኖሮ ይሄ ነገር ይፈጠራል?
አይፈጠርም። እንደውም እኔ መድኃኒቱ ራሱ ልወስድ ብዬ የሞት አብሬ መቀበራለሁ ብዬ ማለት ነው። እንደውም ተይዤ ነው እንደውም ልሞት ራሴን ከሱ ጋር ማለት ነው።
አንቺ በህይወት ስላለሽ ይህንን አሳለፍሽ። አሁንም አንቺ በህይወት ስላለሽ ዱባይ ላይ እየሰራሽ ብር ታገኛለሽ። ይህን እድል ያላገኙ ሰዎች አሉ፣ የሞቱ ሰዎች አሉ። እንደገና ደግሞ በህይወት እያሉ ግን ሐኪም ቤት በማሽን የሚተነፍሱ ሰዎች አሉ። በጎማ የሚጸዳዱ አሉ። በጎማ እዚህ ጋር ተደርጎላቸው የሚበሉ አሉ። እንደኛ ማውራት የማይችሉ፣ የማይበሉ፣ የማይጠጡ፣ ፈጣሪ ሆይ በቃ ውሰደኝ፣ ስቃይ በቃኝ የሚሉ የአልጋ ቁራኞች አሉ አይደል?
አዎ አሉ።
ሁልጊዜ ፈጣሪን ማመስገን እና ህይወትን መቀጠል ከፈለግን ሁልጊዜ ከኛ የባሱ ሰዎችን ማየት አለብን። እኛ ሁልጊዜ ከኛ በላይ ያሉ ሰዎችን ስለምናይ ፈጣሪን እናማርረዋለን አይደል?
እውነት ነው።
አዎ፣ ፈጣሪን ማመስገን እና ደስተኛ ሆነን ህይወታችንን መቀጠል ከፈለግን ሁልጊዜም ከኛ የባሱ ሰዎችን እንመልከት። ልንገርሽ
አመስጋኝ መሆን እንዴት ሌላ እንደሚችል። እንዴት ነሽ? አሳዝናኝ እኮ ነው hi ሳልልሽ። እኔም በአንቺ ህይወት ውስጥ አልፌያለሁ። ቤዚ ናት አይደል የምታወራው? ቤዚ፣ እኔም በአንቺ ህይወት ውስጥ አልፌያለሁ፣ ግን በጣም አመስጋኝ ነኝ። በጣም ተሰቃይቻለሁ። ግን ይኸውልሽ የሚያማርር ሰው የማይሆን ሰው ነው ድጋሚ የሚያጋጥምሽ። አመስጋኝ ከሆንሽ ግን እግዚአብሔር እጥፍ አድርጎ ይክስሻል። አሁን እኔ ተክሼ ይኸው እግዚአብሔርን እያመሰገንኩ እሆናለሁ። ታሪኬን maybe አታውቂ ይሆናል እሷ። እኔ ማውራት አልችልም። ሀው አስረጃት ማለት የሆነ እንትን በይና።
ሀኒም ይኸውልሽ በጣም የሚወዳት፣ የሚያፈቅራት፣ የሚንከባከባት፣ እንደ ንግስት አንቀባሮ በፍቅር ይዞ የሚያኖራት ባለቤቷን አታ በህይወት ግን ስላላማረረች ፈጣሪ ከአመታት በኋላ ሌላ ሰው ተክቶላት በጣም ደስተኛ ሆና ህይወቷን እየኖረች ነው። በዛ ላይ በጤና ትፈተናለች። አንቺ ግን ምንም አይነት የጤና ፈተና የለብሽም። ገና ልጅ ነሽ፣ ወጣት ነሽ። እንደገና ህይወት ስለሚቀጥል ነው ባለቤትሽ ሞቶ ፍቅረኛ ያሹ ከአመታት በኋላ አይደል ረስተሽው ህይወት ቀጥሎ። በህይወት ካለን ሌላ እድል አለን። በህይወት ካለን ሁሌም አዲስ እድል አለን። ገባሽ? ስለዚህ ህይወት ስለሚቀጥል ነገ ደግሞ የተሻለ ጥሩ ሰው፣ በዚህ ካላማራሽ የተሻለ ጥሩ ሰው የእውነት የሚወድሽ፣ ለጥቅም እንደዚህኛው ገንዘብሽን ለመብላት የሚቀርብሽ ሳይሆን የእውነት የሚወድሽ ሰው ወደ አንቺ ህይወት ይመጣል። በህይወት ካለን። ይሄ የሚሆነው ታዲያ በህይወት ካለን ብቻ ነው። አሁን ብሯ
ወደ እኔ ማለት ነው፣ ብሬም ማለት ነው።
አሁን አንቺ የምትፈልጊው ብርሽን ብቻ ነው ወይስ ሰውየውን ትፈልጊዋለሽ?
ብሬን ይመልስ። ብሬን መፈለግ ካለ አቃተ በህግ ይጠየቅኝ። በቃ።
ህግ አይጠይቅም። ህግ የሚጠይቀው ለተጭበረበረ፣ ለተሰረቀ ሰው ነው። አንቺ አልተጭበረበርሽም፣ አልተሰረቅሽም።
ፍቅረኛሽ ነበር፣ ወደሽ ፈቅደሽ በፍቃድሽ ነው የሰጠሽው። በሽማግሌ ይጠየቃል። በፍቅር ከመለሰ ይመልሳል፣ ካልመለሰ ግን ራቁት ቪዲዮ ለሚባለው ግን መክሰስ ትችያለሽ። ግን ውሸቱን ነው። ምንም አይነት ራቁት ቪዲዮ ያንቺ አይኖረውም። አንቺ እንዳልሽው ስላመንኩሽ፣ አንቺ እንዳልሽው ራቁት video call ተደዋውላችሁ ካልሆነ፣ ገባሽ አይደል? በቀደም አንዲት ልጅ ይኸውልሽ ራቁት ቪዲዮ ተደዋውላ እኔ እህቷ ልካልኝ ቪዲዮ በጣም እኔ ሴት ሆኜ ላየው በጣም የደበረኝ ቪዲዮ። እሷ ሳውዲ ናት። ሲደዋወሉ ያልሆነ ነገር በቪዲዮ ሲያደርጉ ይቀርጻታል። ከዛ screen record አድርጓት የራሱን part ሸፍኖ በ sticker ነው የላከላት የሷ ይህን እለጥፈዋለሁ ብሎ። ከዛ እሷ ራሷ ልታጠፋ ነበር። እህቷ ዱባይ ነው የምትገኘው፣ ጄሪ ትባላለች። መታ እኔ ቤት ቁጥሬን ሰጥቻት ከእህቷ ጋር በውስጥ አውርተን ቪዲዮ ልካልኝ። እኔ ሴት አይኔን ሙሉ አይኔን ከፍቼ ላየው ደበረኝ ቪዲዮውን። እንደዚህ የምታደርጉ ሰዎች አላችሁ። አምናችሁ ባዳን ወንድ አምናችሁ ራሳችሁን በቪዲዮ እንደዚህ ማድረግ በጣም የሚያሳፍር፣ በጣም የሚያሳፍር ነገር ነው። እና ደግሞ እርዳታ ደግሞ ስትጠይቁ ሳትዋሹ፣ ሰው ሆኖ የማይሳሳት የለም። ተሳስታችሁ ከሆነ ሳትዋሹ እውነቱን ተናግራችሁ ነው የመሸበት ማደር። ወንዶቹ እናንተን እንደዛ ሲያመላቅጧችሁ፣ የብልግና ነገር ሲያወሯችሁ ወደዋችሁ ይመስላችኋል። No፣ የሚወድሽ ወንድ፣ የእውነት የሚያፈቅርሽ ወንድ ያከብርሻል። እንደዚህ አይነት አጸያፊ ነገር አይጠይቅሽም። ወንድ ልጅ የእውነት ሲወድ ያከብርሻል፣ ለክብርሽ ይጨነቃል። የብልግና ነገር አይጠይቅሽም። በ video call እንደዚህ እናርግ አይልሽም። ገንዘብ አይጠይቅሽም። Future ነው የሚያስበው። የወደፊት የልጆቹ እናት እንድትሆኝ ነው የሚያስበው። ሲወድሽ የእውነት ያከብርሻል፣ ይጠነቀቅልሻል። ልክ እንደ እህቱ ለእህቱ ክብር እንደሚሳሳው፣ ለእህቱ ደህንነት እንደሚጨነቀው ይጨነቅልሻል። የእውነት የወደደሽ ወንድ። እነዚህ ልክስክሶች ናቸው። ገንዘብና ስሜት ነው የሚፈልጉት። የ video call ብልግና ነገር ሲያወሯችሁ ብር መቀበያ screen record ቪዲዮ ሊያደርጓችሁ ነው፣ ሌላ ነገር አይደለም። ጠንካራ ሴት ደግሞ ወንድ ልጅ እንደዚህ አይነት ነገር ሲጠይቃት አቤት እንደምን አይተኸኝ ነው፣ እንደምን አስበኸኝ ነው እንደዚህ አይነት ነገር የምትጠይቀኝ ብላ ነው ማስቆም ያለባት እንጂ እሱን እንዳላጣው ብዬ እኮ ነው። So እጭዋ እሱ ከክብርሽ ይበልጣል እንዴ? ከአንቺ ህይወት ይበልጣል እንዴ? ነገ ከሚደርሰው ነገር እንደኔ እየገዛ ባሌ ልጆች አባት ከሀገር ውጭ ቢሆን እንደዚህ አይነት ነገር አላወራውም። እንደዚህ አይነት video call እንደዚህ አይነት ነገር አላደርግም ከልጆች አባት ጋር። ነገ የሚፈጠረውን አላውቅም። ስልኩ ቢጠፋበት፣ ሰው እጅ ላይ ቢወድቅስ፣ ድንገት እንትን አድርጎ እሱ እንኳን አያደርገውም ብል እንዴ ኢንተርኔትን አላምንም። Sorry እንዴ ምን ሆናችሁ ነው? ማንንም በእንደዚህ አይነት ማንም ሰው ፊት ራቁታችሁን አትሆኑ። ማንም ሰው ፊት ራሳችሁን የገዛ እኔ የሆቴል ሽንት ቤት ውስጥ ስገባ ካሜራ ያለ ይመስለኛል፣ እፈራለሁ። እንዴ ተጠንቀቁ please። ማንንም አትመኑ በገላችሁ ጉዳይ። እና አሁን እሱ ቪዲዮ ላይኖረው ይችላል። አውቆ ያንቺን ብር የሚበላበት መንገድ ሊሆን ይችላል። አናገረዋለሁ። ይሄ የሰጠሽው ገንዘብ አያስጠይቀውም፣ ፍቅረኛሽ ስለሆነ ነው የሰጠሽው። ግን ቀርጾሽ ከሆነ ቪዲዮ እውነት እንዳለው ቪዲዮ ካለው ይሄ ያስጠይቀዋል በህግ። በዚህ ጉዳይ በህግ መጠየቅ ትችያለሽ። መጀመሪያ ግን ከሱ ልስማ። መጀመሪያ አሁን ቁጥርሽን ለመስዬ ላክላል። እሺ ታሳታቂ አወራሹ። ሁለተኛ ባለትዳር፣ እኔ ስህተቶችሽን ስነግርሽ ለወደፊት እንድትማሪ። የመጀመሪያው ጥፋትሽ የጀመረው ይሄ ሰው በኢሞ መጥቶ ሲያወራሽ ቁጥሬን ከየት አመጣ? እንዴት ነው የማያውቃችሁ ሰው ሲያወራችሁ ዝም ብላችሁ የምታወሩት? እንዴ ያ ሰው ራሱ እኮ እየገመገመች ነው። ምን ያህል የወንድ ጥማት ቢኖርባት ነው ቁጥሯን ከየት እንዳመጣው እንኳን የማትጠይቀኝ እኮ ብሎ ያስባል። የመጀመሪያው step ቁጥሬን ከየት አመጣክ ስታወራኝ ማነህ ቁጥሬን ከየት አመጣ ይባላል። ዝም ብሎ አይገባም ወደ relationship። ሁለተኛ ባለትዳር መሆኑን ሲነግርሽ፣ ሚስቱን ሲያማልሽ stop፣ እዛ ጋር ትልቅ ቀይ ምልክት ማቆሚያ ገባሽ? ለሚስቱ ያልሆነ ለአንቺ ሊሆን አይችልም። ሚስቱን እያማ ነገ አንቺ ላይ አንቺን አግብቶ ደግሞ አስወልዶ እንደ ሚስቱ ቤት ያስቀምጥሽና ሶስተኛ ሴት ጠብሶ ለዛች ሶስተኛ ሴት አንቺን ያማሻል። الدنيا دوارة ይላል አረብ። ሁሉም ጊዜውን ይጠብቃል። በሰፈርነው ቁና መሰፈር አይቀርም። አንድ ወንድ ባለትዳር መሆኑን ስናቅ መራቅ። Even የተፋታ እንኳን ቢሆን ሚስቱን የሚያማ ከሆነ he's not good person። ሚስቱን የልጁን እናት መጥቶ አንቺ ጋር ቆሻሻ ናት እንዲህ ናት እያለ የሚያማ ከሆነ ጥሩ ሰው አይደለም። ሚስቱ የልጁ እናት ገበናው ናት።
መጥቶ አንቺ ባዳ ዋጋ ስለ እሷ ቆሻሻነት ስለ እሷ እንትንነት የሚያወራ ከሆነ he is በጣም ባለጌ። So ከእንደዚህ አይነት ሰው መራቅ ነው። ለምን ጓደኛክ ሲታማ ለእኔ ብለክ ስማ። የወለደችለትን አብራው የተኛችን ሚስቱን መጥቶ አሳልፎ ለአንቺ የሚሰጥ ሰው ጥሩ ሰው አይደለም። እነዚህን ምልክቶች አይተሽ ልትርቂው ይገባ ነበረ። አሁን ዛሬ ላይ እንደዚህ ልብሽን ሳይሰብረው ገባሽ? አሁን ለወደፊቱ ትልቅ ትምህርት ተምረሻል። እያንዳንዱ አዲስ ወንድ ወደ ህይወትሽ ሲመጣ የሚያደርገውን ነገር ተመልከች። በአፉ የሚያወራውን አይደለም፣ የሚያደርገውን ነገር ተመልከች። በደንብ አጥኚው። በደንብ ዝም ብለሽ አታስገቢ። እሺ።
እሱ ፈተና ነው። አምላክ ተፈተኒ ብሎኛል። ስለዛ ነው በቃ። ስለዚህ ፈተና ተፈትኖ አይደለም አልፈ ሰው። ስለዚህ ተፈትኜ ስለሆነ ተፈትኛለሁ። ብዙ ነገር ፈትኜም እዚህ ድረስ ደርሻለሁ። ይኸው 100ም 300ም 400 የስንት ዓመት የቤቱ የሚሰራበት ይበላል አይደለ? ይሄ እግዚአብሔር እንደውም እርዶኝ ነው ቶሎ ብሎ ይሄን ነገር ተናርጌ ማለት ነው። እኔ መዘግነው ሴቶችም ሁሉም ከኔ ለመማር አለባችሁ። የምታውቁ ብዙ ጓደኞች አሉኝ እዚህ social media ላይ እንድትማር አለባችሁ። ለምን እኔ እውነት እኔ እንደዚህ ሆነ አልመጣም ነበረ፣ ግን በቃ በጣም ነው የተሰማኝ። ልቤ በጣም ነው የተሰበረ። የጓደኞች የሚን እንደዚህ ፍቅረኛ ይዤ ላገባ ነው፣ የዛሬ ዓመት ልመጣ ላገባ ነው እላቸዋለሁ። በጣም ነው በቃ ምን ልበሻ ብዬ እውነት ተፈትኜ
ለጓደኞችሽ የዛሬ ዓመት እመጣለሁ አገባለሁ ትያቸው ነበር? አምነሽው ነበር እንደሚያገባሽ?
አምኜ እንጋባለን ሽማግሌ ልከ ብሎኝ። ስለዚህ የሁሉ ስብረት የሁሉ በቃ ማውራት ችግር ችግር ችግር።
መጨረሻ ላይ ምን ሆኖ ነው አልፈልግም ያለው? ምን ተፈጥሮ ነው መጨረሻ ላይ? 4 ዓመት
አገባ። ለካ ብሩ የተላከበት ደግሶበት አገባ ይሁን ምን አድርገው አግብቷል አሉ። አሁን
ማን የነገረሽ ለአንቺ ማግባቱ?
አባቶች ደውሎ ነገር ራሴ ኑሮ እየኖርኩ ነው አለሁት፣ ራሴ ኑሮን እየኖርኩ አለሁት። ስለዚህ ትተዋኝ ትተዋኝ።
አይደለም አይደለም፣ ቤዝዬ፣ ከትተወኝ በፊት ለመጨረሻ ጊዜ በሰላም ያወራችሁት መቼ ነው? አልፈልግም እንለያይ ያለሽ መቼ ነው?
እሱ እንለያለን አለን አላለኝም። አንድ ቀን ተጣልተን ማለት ነው፣ ተጣልተን ብሬ ይመልስልኝ ብዬ ማለት ነው።
በምን ተጣልታችሁ? በምን?
በቃ በምንም የተጣለ ምክንያት የለም። ስልኩን አጥፍቶ ጠፍቶ ማለት ነው። በሰሆን አስታርቄ፣ አዎ ዝም ብሎ በቃ ብቆ ዝም ብሎ ከዛ በኋላ ተንበርክኬ ብር ከሰጠው በኋላ ተንበርክኬ ተንበርክኬ፣ አቢባ ይሄ ፎቶ አለኝ። ተንበርክኬ የራሴ ህይወት ብዬ ተንበርክኬ ይቅርታ ጠይቄ ቪዲዮ የሰራው ላኩለት አለ ማለት ነው።
ለምን? ምን አጥፍተሽ?
የገንዘቤ ብዬ ማለት የገንዘብ የህይወት ብዬ ማለት ነው። ይኸው ቪዲዮ እንዳለ አለኝ፣ እንደው በውስጥ ልክላችኋለሁ። የተንበርክኬ kitchen ውስጥ፣ ረመዳን kitchen ውስጥ ቁጭ ብዬ ተንበርክኬ፣ የምሬን ነው የምልሽ እና እሱም ቪዲዮ ታለሽ ማለት ነው። የምሬን ነው ተንበርክኬ የተነሳው።
ተንበርክከሽ ይቅርታ ይጠይቀሽ ቪዲዮ ተንበርክከሽ ይቅርታ እየጠየቅሽው ቪዲዮ ሰርተሽ የምትልኪለት ምን አጥፍተሽ ነው? የኔ ጥያቄ ጥፋትሽ ምንድን ነው? ምን አድርገሽ?
ገንዘቤ እንደሚመልስልኝ እንዳይጠፋብኝ ተንበርክኬ ጠይቄ፣ የፍቅር ብቻ አይደለም።
ገባኝ እኮ ገንዘብሽ እንዳይጠፋብሽ ነው ገባኝ። ግን ምን አጥፍተሽ ነው ይቅርታ ምን ስላደረግኩ ብለሽ? አሁን ለምሳሌ ለባሌ የሆነ ነገር አርጊ ብሎኝ ካላረኩ ይቅርታ ከጠየኩት ይቅርታ ይሄን አርጊ ያልከኝን ስላላረኩ ልለው እችላለሁ። ምን ብለሽ ነው ይቅርታ ጠየቅሽው? ምን ስላረግሽ? ዋሽተሽ?
ያን የተለየ ማለት ችግር አወራኝ ከሰጠው በኋላ ችግር አወራኝ። ሁሌ አንቺ ችግር ነው የምታወሪኝ። ይሄ voice ኡም አለ የእሱ እንደዛ አለኝ። እቺ አንቺ ሁሌ ችግር ነው የምታወሪኝ፣ ችግር ነው የምታወሪኝ ትለኛለሽ ትልኛል። ለምንድን ነው ሹሜ ቤዝ እርጅኝ እርጅኝ እልሻለሁ ሁሌ እርጅኝ እርጅኝ እልሻለሁ ሁሌ አንቺ አሰምኝ አንተ ሁሌ ችግር ነው የምታወራኝ ትለኛለሽ ይለኛል። እንደዚህ አለኝ ማለት ነው። በቀደም ዕለት ሁሌ ችግር ነው የምታወሪ እያልሽኝ ነው። ለምንድን እንደዚህ የምትይ? እርጅኝ የምልሽ እኮ ገንዘብ ስላጣው ስራውን አቆምኩት፣ ስራ አቆሜ ቤት መቀመጥ ጀመርኩ አለ። እንደዛ አለኝ ማለት ነው።
ስራ ነበረው እንዴ እሱ?
ስራ ዝም ብሎ kitchen ውስጥ ነው እንደዚህ ቁም ሳጥን እንደዚህ የተበላሸበት ይሰራ ማለት ነው።
እንትን ቁም ሳጥን ምናምን ጠጋኝ ነው። Like furniture ቤት፣ የእንጨት ቤት ነው የሚሰራው።
አዎ እንጨት ቤት ነው የሚሰራው። ሲጠሩ ብቻ ነው የሚሄደው። ስራ ሲገኝ ብቻ ነው የሚሄደው። ቤት ነው ምልቅ ስራ ስጠ እንደዚህ አልኩ። ምንድን ነው ታውቃለች? ሂጂና አንተ ምንድን ነው ስራ እስከሚጠሩ ድረስ ሰው እኮ ሲሚንቶ እንኳን ተሸክሞ ሰርቶ ይበላል። አረ ለምንድን ነው ሁሉ ሲሚንቶ የሚሸከመው? ምን ነው ሴቶች ተሸክሞ እየበሉ አይደለም ስለው ለምንድን ነው የሚሸከመው? አልሸከምም፣ እንደዚህ አይነት ስራማ አልሰራም አለ።
ቀይራለሁ። ያንን ልትሰል
እሱን ቀርጾሽ ነው የዛኔ ልብስ ስትቀይሪ በፊት ለፊቱ ቀርጾሽ ነው?
እሱን እኔ ያኔ አላየሁም ነበር። ቪዲዮ ላክልኝ ስለ ደግሞ አልክም አለ፣ አልክም አለኝ።
እሱ ፊት
እኔ አላወኩ ላይኝ አላወኩም። እኔ ዋኒ ዞር አድርጋለሁ። ለከ መስኮቱ ጋር አስቀምጫለሁ። መስኮትና እኔ እዚህ ጋር ጥግ ይታያል። መስኮትና እኔ ያስቀመጥኩበት ማለት ስልኩን።
እንጂ ራቁት video call አውርታችሁ አታውቁም?
አላውቅም፣ በፍጹም አላውቅም።
ታዲያ ሳታይ የቀረጸሽ ከሆነ እኮ ይሄ አንቺን ሊያሳፍርሽ አይገባም። እሱ ነው ሊያፍር የሚገባው። አንቺ እና እሱ video call ያልሆኑ ነገሮችን ታደርጉ ከነበረ እና ያንን screen record አድርጎ ከሆነ ትንሽ ሊያሸማቀቀሽ ይችላል። ከዛ ውጭ ግን አንቺ ልብስሽን ስትቀይሪ አንቺ እየቀረጸሽ እንደሆነ ሳታቂ ላደረገው ነገር እኮ አንቺን አያስጠይቅም፣ አንቺን አያሳፍርም። እሱን ራሱን ነው የሚያሳፍረው እንደምትዩ አንቺን።
አዎ፣ እኔ ጭራሽ አላየሁትም። እኔም በቪዲዮ አውርቼም አላውቅም። በራቁቴ ድንገት እንግዲህ ባለፈው ሳነሳ ድንገት ወደዚህ ሲገባ ሲቀይር በመስኮት አንስቶኝ ነው ማለት ነው። እንደዛ ከሆነ እንደዚህ አድርጎኝ ነው እንጂ እኔ በፍጹም በፍጹም እኔ አውርቼ አላውቅም።
አዎ፣ ግን ያልሽ ይሄ የእሱን ክፋት ነው፣ የእሱን ክፋት ነው እንጂ የሚያሳየው ያንቺን አይደለም። ስለዚህ ራቁት ፎቶ አንቺ ከሌላው ሰው የተለየ ነገር አለሽ? እኛ የሌለ
የለኝም ብያለሁ። እኔ የለኝም፣ የለኝም።
ታዲያ የ3 ወር ደሞዝሽን አውጥተሽ ለምን ትሰጪዋለሽ? ምንም አዲስ ነገር የለም እዚህ ምድር ላይ።
እኔ ፈራሁት፣ ፈራሁት ሀቢባ፣ እኔ ደግሞ ፈራሁት።
ምን አስፈራሽ?
ፈርቼ እኔ ያለውን ድንገት አድርጎኝ ሆነ እና አንድ ነገር አድርጎ ያለ ቀን እውነት መስሎኝ ነው እኔ ላኩት።
እሺ፣ 5200 ድርሃምሽን እንዲመልስልሽ ነው የምትፈልጊ ወይስ አብሮሽ በፍቅር እንዲቀጥል? ምንድን ነው የምትፈልጊ አሁን አንቺ?
እኔ ፍቅር አልፈልግም፣ ገንዘቤን ይመልስልኝ።
ገንዘብሽን ስትሰጪው ብድር አይደለም አይደል የሰጠሽው?
እሱ ያን የጠየቅን ብድር ነበር፣ ግን የለኝም አልኩት።
ታዲያ ብድር ሲሆን የለሽም፣ የሚሰጥ ሲሆን አለሽ?
አይደለም፣ ፈራቶ እኮ መስጠት ስለማልፈለግኩት ነው ያኔ ማለት ነው። አሁን ግን አስፈራራኝ።
5200 ድርሃም በኢትዮጵያ 230,000 እንደሆነ ታውቂያለሽ? ሩብ ሚሊዮን ነው በኢትዮጵያ።
አዎ፣ ኧረ እኔ ብዙም አላውቅም። እኔ ቁጥሩም አላውቅም አቢባዬ።
እኔ
ቁጥሩም
230,000 ነው። ሩብ ሚሊዮን ነው በኢትዮጵያ ለዚህ ወጠጤ የሰጠሽው። አሁን እሱ ምንድን ነው የሚለው? ብሬ መልስ ስትይው ምን አለ?
በጭራሽ የት አግኝቼ ስልክ በሰው ማስደወልኩ፣ በአባቱ ማስደወልኩ፣ አይመለከተኝም። እኔ ከዚህ በኋላ የፈለገችውን ታደርግ፣ social media የፈለገችውን ታደርግ አለ ብሎ የአባቶች ሲናገር እኔ በቃ እንደዛ ከሆነ አልኩትና ጀመርኩት social media ማለት ነው።
Social media ምን አረግሽ? Social media ላይ?
አለቀስኩት። ዝም ብዬ አልቅሼ ለቀኩት። የእሱ ፎቶም አልለጥፍም ብዬ ማለት ነው። ይርዱኝ በቃ ይበቃ አድርሱልኝ ብዬ ማለት ነው።
የእኔ እናት።
ብዬ ብቻ ነው እንጂ የእሱ ፎቶ አልለጥፍም። ለምን የእሱ ፎቶ ለምን እንደማልለጥፈው መጀመሪያ አንቺ ጋር ልምጣና መጥቼ ሁሉ ማስረጅቼ ከዛ በኋላ ፎቶ እንለጥፋለሁ ብዬ ነው። አልለጠፍኩትም።
እኔ መጀመሪያ እሱን ማናገር አለብኝ። አንቺ የተናገርሻቸው ነገሮች እውነት ናቸው አይደለም የሚለውን እሱን ማናገር አለብኝ። ትስማሚያለሽ?
እሺ፣ ስልኩን ላይ ልክልሻለሁ። እሺ።
መጀመሪያ የራስሽን ስልክ ነው የምትልኪልኝ። በመስዬ በኩል ትልኪና ስልክሽን መስዬ አሁን ዋትሳፕ ላይ ስትልክልኝ እሱን አና
ነው የጀመርኩት። በቃ እዚህ ሲመጣ ይዋሸኛል። እንደዚህ ያደረገች ሚስቴ፣ እንደዚህ ያደረገች ሚስቴ። አሁን ያኔ ከመጣ በኋላ ሰሞኑ የሰማው ሁለተኛ ግብቶ ያለው ያኛው ሚስት ግን ምንድን ነው የሚለው? መጀመሪያ የሚለየት ሰሞኑ ምንድን ነው የሚለኝ? ሚስቴ መሶብ ማጠብ አችልም፣ መስኮት ማጽዳት አችልም፣ ጽዳት አችልም ብሎ መዋሸት ጀመሪ ማለት ነው። እኔ ሁሉ ነገር ጭንቅላቴ ውስጥ እኔ የዋነኝ አቢባ የምሬ ነው የምልሽ፣ በጭንቅላቴ መጣ ማለት ነው።
ቆይ አንድ ቆይ ቆይ እናቴ፣ ሚስት እንዳለው ነግሮሽ ሚስቱን እያማልሽ አብረሽ መቀጠልሽ ትክክል ነው ብለሽ ታስቢያለሽ?
እቱማ ፍርድ ቤት ጨርሰናል አለ። ፍርድ ቤት ጨርሰናል አለ። ፈትቼ ነው።
ፍርድ ቤት ለጨረሰው ሚስቱ ምን አግብቶት ነው? መሶብ ማጠብ አትችልም፣ መስኮት ማጠብ አትችልም፣ መጋረጃ ቆሻሻ እያለ እንደ ባልቴት ወረኛ ሀሜተኛ ወንድ ሲጀመር ወንድ ሆኖ እንደዚህ የሚያማ የለም። እሱ ወንድ አይደለም። ይቅርታ አድርጊልኝና ወንድ ልጅ ሄዶ መጋረጃ አልታጠበም፣ መስኮት አልታጠበም፣ መሶብ አልታጠበም ብሎ ምን አርመጠመጠው? እሱ መሶብ ለመሶብ ምን አርመጠመጠው? እሱ መጋረጃ ለመጋረጃ ምን አርመጠመጠው? ወንድ አይደል? ስለዚህ መጥቶ ሚስቱን አሳልፎ ለአንቺ ሲሰጥ፣ ሚስቱን ሲያማልሽ ይህ ትልቅ ቀይ ምልክት ነው። ይሄ ሰውዬ ጥሩ ሰው እንዳልሆነ ገባሽ?
ሰሞኑን የነገረኝ ይሄ ሰሞኑን የጀመረኝ።
እሺ፣ በፍርድ ቤት ከተፋታክ ስለ መስኮቱ ምን ልታደርግ ሚስትክ ቤት ሄደክ ነው? መስኮቱ ንጹህ አለመሆኑን፣ መሶቡ ንጹህ አለመሆኑን፣ መጋረጃው መቆሸሹን በምን አየክ? አትይም አንቺ አትጠይቂ።
እኔ ብያለሁ አቢባዬ አንዴ እና አቢባ ብያለሁ። እኔ እዚህ ጋር እንዳልኩት ገብቶሻል። እኔም እንደዚህ ነው ያልኩት። አንተ ልጅ ወልደሃለች፣ እንዴት ነው የሁሉ ዓመት ተጠቀምተ? እንዴት ነው ሚስት የአብሬ ተኛክ ሚስት እንዴት ስሞን ታጥፋለህ? አሁን ደርሰህ በፊት ለምንድን እንደዚህ አላወራክኝ? ምንድን ነው አሁን የተታየክብኝ አልኩት። ይሄ መለስኩልኝ።
ምን አለሽ?
ይሄ መልሼ ምን ይለኛል? ይሄ አንቺ ዘርካ ሁላችሁም አንድ ናችሁ ላይ አለኝና ከዛ በኋላ እሺ ማንም ሰላም ሆነ በቃ ቻው ብዬ ዘጋውበት። ከዛ ተመልሼ እንዴት ዋልክ ብዬ ደውላለሁ። እንዳለ ሲሙን አጥፍተው እንዳለ መረጃ ሁሉ አጠፋፍተው ማግኘትም አልፈልግም ጠፍፍት በስንት ስንት ጓደኞች ስልክ ያስሞክርኩት በጭራሽ በፍቅርም አስመልሳለሁ ብዬ እምባል ይኸው ስልኩን አጥፍቶ ሲሙን አውጥቶ ምን አድርግ አውጥቶ እንደጠፋ ነገር አድርጎ ዋና አድርጎ ጥሏል ማለት ነው። እና ስልኩ በጭራሽ አይሰራም።
እሺ ቤዚ፣ አንቺና እንዳዱ ስንት ጊዜ ሆናችሁ በፍቅረኝነት?
2 አመት። ጓደኝነት እንደ እህትነትማ 2 አመት።
በአጠቃላይ ከተዋወቃችሁ 4 አመታችሁ ነው።
አዎ፣ ቆየ ሁሉ አመት።
4 አመት፣ 2 አመት በእህትነት፣ 2 አመት በፍቅረኝነት። በዚህ 2 አመት ውስጥ፣ በዚህ 2 አመት ብር መስጠት የጀመርሽው ወደ ፍቅረኝነት ከተለወጠ በኋላ ነው?
አዎ፣ እንደዚህ ነው የሰጠሁት። እንደውም እዛ ቤት አዲስ ሆኜ መጥቼ ቤት
ገንዘብ መስጠት የጀመርሽው ወደ ፍቅረኝነት ከተለወጠ በኋላ ነው ወይንስ ወንድምና እህትም እያላችሁ፣ የወንድምና የእህት ጓደኝነትም ውስጥም እያላችሁ ገንዘብ ትሰጪው ነበር?
አልሰጠውም። ጓደኝነት አልሰጠውም። ዋኔ እህትነት አልሰጠሁትም። ለምን ታውቃለች? እኔ የአሁኑን
አቡዬ ስራ አስቀጥርሻለሁ ብለሽኝ ነበር። የአንዶች አንቺን አይደለም ያልኩሽ፣ ያቺ ልጅ መስለሽኝ ነው። ስምሽን ቀይረሽ ከሆነ የራስሽ ጉዳይ። ለምንድን ነው ስም እየቀያየርሽ እንደ ሌባ ግራ የምታጋብኝ? እኔ ስራ ላስቀጥራት ቃል የገባሁላት ለእታፈር እታፍ እቱፍ እታፍ ለምትባል ልጅ ነው። Profile ኡ ራሱ ነው። ስምሽን ግን ቀይረሽ ከሆነ የመጀመሪያ እኔና አንቺ የተዋወቅንበትን ስም ቀይረሽ ነው። እንደ ሌባ ስማችሁን በየቀኑ እየቀያየራችሁ አትምጡ እዚህ እኔን አታወዛግቡኝ። ይቅርታ ቤዚ። እሺ ቤዚ፣ አንቺ ለእንዳዱ ገንዘብ መስጠት የጀመርሽው ወደ ፍቅረኝነት ከተቀየራችሁ በኋላ ነው ወይስ ከመጀመሪያ?
ወደ ፍቅረኛ እኔ የላኩለት የፍቅረኛ የአንድ ወር የላኩለት ፍቅረኛ አለ ነው። ከዛ በኋላ ሰጠው። ከሰጠው በኋላ ምን አደረገ መሰለሽ? አንድ ወር ምናምን 3 ወር ምናምን ሞልቶ ምን አለ፣ ብር እንደዚህ ያስፈልገኛል አለ። ብር የለኝም እኔ ኬት ላምጣ? እኔ ነገ ሊታመምም ሊጎዳም ኬት ነው እማመጣ? ማን ነው የሚደርስልኝ? ስለዚህ እኔ አሁን የለኝም አልኩት። ከዛ የለኝም ስባል እኔ ምንም ኬት ላመጣ የለኝም። ስለዚህ እኔ እና ከምን አደርግኛል መሰለሽ voice አስቀምጦልኝ ካልሆነ አለ በራቆት ያረኩሽትን ፎቶ ለቅልሻለሁ አለ። ምን?
ጥሩ እኮ እሱ ጥያቄ ነው ያልገባኝ። እሱን ነው መጠየቅ የምፈልገው። በራቁት ፎቶ አንቺና እሱ video call ራቁት ካላወራችሁ ኬት አመጣ?
እሱ ቪዲዮ ኬት አመጣ አላውቅም። የእውነት ልብስ ሲቀየር ድንገት በመስኮቱ ጋር ነው አለኝ።
አንቺ ልብስ ስትቀይሪ መዳም ቤት ሆነሽ እሱ እንዴ ምን ያደርጋል?
ምን አውቃለሁ። ምን ደወለ ደወለልኝ፣ አነሳሁት። እንግዲህ እኔ ሲደወል እኔ ድንገት አነሳሁትና ከዛ ወደዛ ዞር ስል እውነት ነው ያንን ልብስ ቀይሬ ነበረ፣ ዞር ብዬ ነበር።
ፍቅረኛዋ ነበር ሰጠችው። ፍቅረኛዋ ስለሆነ ወደሽ ፈቅደሽ የሰጠሽውን ብር በህግ መክሰስ አትችይም፣ አይቻልም። እኔ አሁን ስለ ገንዘቡ እንድታስብ ሳይሆን የምፈልገው ስላላት ነገር እንድታስብ ነው። ስላጣችው ነገር እያሰበች እንድትበሳጭ ሳይሆን የምፈልገው ስላላት ነገር፣ እጇ ላይ ስላላት ሙሉ አካል፣ ስለ ጤንነቷ፣ ስለ ስራዋ ፈጣሪዋ እንድታመሰግን ነው። ገባችሁ? እኛ ሁልጊዜ ያጣለውን ነገር አናስብም። ሁሌ እጃችን ላይ ያለውን ነገር የምናስብ ከሆነ ደስተኛና አመስጋኝ እንሆናለን። ስናመሰግን ደስተኛ እንሆናለን። ስናመሰግን እንጠግባለን። አመስጋኝ ሰው ይጠግባል፣ ይረካል። ገባችሁ? ሁሌ ግን እኛ ያጣነውን የጎደለውን ነገር ለምን እናያለን? እኔ በህይወት መኖሬንም አይቼ ፈጣሪን ማመስገን እፈልጋለሁ። ጤናዬን አይቼ ፈጣሪን ማመስገን እፈልጋለሁ። ሙሉ አካሌን አይቼ ፈጣሪን ማመስገን እፈልጋለሁ። ስለጎደለው ቁመት እያሰብኩ ፈጣሪን ለምን አጭር አድርገህ ፈጠርከኝ ብዬ ማሰብ አልፈልግም። ወይ ለምን ጎራዳ አድርገህ ፈጠርከኝ ብዬ ማሰብ አልፈልግም። ስለሰጠኝ አፍንጫ ስለምተነፍስበት ፈጣሪን አመሰግነዋለሁ። ያኔ ደስተኛ ሆኜ ህይወት መኖር ጀምራለሁ። ገባችሁ? ያለንን ነገር ስንወድ፣ አምነን ስንቀበል፣ ስናመሰግን ደስተኛ ሆነን መኖር እንችላለን። ስላለፈው ነገር ዝም ብሎ ማሰብ የሚያመጣ
ሴትዮ ደውላልኝ ነው፣ መጣ እንዴ አብዬ።
እሺ፣ ስልክ ቁጥርሽን ለመሳት ታውሩ። ይሄ ከባድ ነው። እንደገና ብራችሁን አትስጡ። ብር ስላልሰጠሽው የሚሄድ ፍቅረኛ ካለ ይሄድ። ማሰላማ ፍጠጋ ግሊ ጥጎ ሞልቷል፣ ወንድ ሞልቷል። ለአንቺ የጻፈው ባል፣ ለአንቺ የተጻፈ ትዳር፣ ለአንቺ የተጻፈ እንጀራ ይሻግታል እንጂ ማንም አይበላውም። ብር ስላልሰጠሽው የሚሄድ ፍቅረኛ ጥርግ ጥርግ ይበል። ይኸው ብሯን በልቶ ሄደ። አሁን እሷ ብሯን ባይበላ እንዴት ትንገበገብ ነበር? ትንገበገብ ነበር። ንገሩኝ። አሁን እኮ ብሬ ብቻ ብሬን ይመልስልኝ ነው።
የዋህ ናት አይደል? ማውራት እንኳን ምስኪን ናት።
በጣም ሀኒ በጣም ነው የምታሳዝነው። ግን እንዴት አስችሉት?
በጣም በጣም።
እንደዚች አይነት ነጭ ወረቀት ይበላል። ከእንደዚች አይነት የዋህ ይከብዳል እኮ አንዳንዴ የሆነ ልትበያቸው ፈልገሽ የዋህነታቸው የሚያሳዝንሽ ሰዎች እኮ አሉ አይደል?
ከወደቅኩበት አንስተሽ ሙቻለሁ ተቀብሬያለሁ ብዬ ተስፋ በቆረጥኩበት ሰዓት አንስተሽ፣ እኔም ታስታውሲ ከሆነ ከላይም ከታች የምታይኝ ወንድሞቼ በአንድ ቀን ወደዚህ አምጥታኝ አቡዬ በሁለት live ገብቼ በሶስት የወለድኩት ልጅ በኢትዮጵያ ማለት ነው። በአንድ የምታስታውሽ ከሆነ ሀቡዬ በአንድ ቀን ከነበርኩበት ቤት ወደዚህ አመጣሽ። ከዛ በሁለት live ገብቼ ወገኖቼን አናግሬ እንደዚሁ የረዱኝ ወንድሞቼ፣ ከዛ በሶስት ደግሞ አጋጣሚ ሆኖ ማለት ቀኑንም አላወቁትም ማለት ነው። በደንብ ቀን እንደነበረ ነበር ያሰብኩት የነበረ ወደዚህ ስመጣ ራሱ ግን አይደለም።
አንቺ ገና 8 ወር መስሎሽ ነበር አይደል? ግን አሁን ዶክተሮቹ ምን አሉ? እንትን ነው ልጅሽ በ9 ወሯ ነው የተወለደችው። 9 ወሯ ነው። 9 ወር ጨርሳ ነው የወጣችው።
ስንት ወር እንደሆነ አላውቅም፣ ግን ጤናማ ነች። ፈጣሪ ይመስገን፣ እግዚአብሔር ይመስገን ይሁን። ያው ፎቶ
አይነግሩም፣ እንደዛ አይነግሩም። ፎቶዋንማ አይቼዋለሁ። በጣም ነው የምታምረው። ፈጣሪ ጠብቀው። አይነግሩም።
አይ አልነገሩኝም። ስንተኛ ወርሽ ነው መቼ ላይ ነው period ያቆምሽ ምናምን አሉኝ። እኔ ዱላም ስለነበረ ራቡ መከራው ምናምን ያን ያክል አላስታውሰውም ማለት
No፣ ሆስፒታል ስትወልጂ 9 ወርሽን ጨርሰሽ ነው የወለድሽው፣ ስንት ሳምንት ነው ምናምን አይነግሩም? እዛ ሊቢያ ሆስፒታሎች?
አልነገሩኝም። እንደዚህ ነው አላሉም። እና በዚህ አጋጣሚ ምን መሰለሽ ሀቡዬ፣ ያው ስንት ብር ነው የተጠራቀመልኝ ያለውን ነገር ከሊን ጋር አውርተሽ
ፍቅር የሜሉ፣ ቆይ አንዴ፣ ፍቅር የሜሉ ናት ሂሳብ የሰራችው፣ አንዴ ልካልኛለች። እንግዲህ አላውቅም። ከዛም በኋላ ጨምሯል። Check አድርገሻል group ኡ ላይ? ፍቅር የሜሉን ሳቢያት የት አለች?
ድረስ።
አውሪ እሺ።
እና በዚህ አጋጣሚ ሀቡዬ በጣም ነው አመሰግን። ፈጣሪ ይስጥልኝ። ከፈጣሪ በታች በእውነት ሙች አለው ተቀብሬ ያለው ብዬ ከላይ ያላችሁም ከታች ያላችሁ እህት ወንድሞቼ እንደምታዩኝ የራሴ የሚከፍላት ፈጣሪ ነው አውቃለሁ። ግን ደግሞ በቻልኩት አቅሜ ደግነቷና የዋሽ ተደሰች። እግዚአብሔር ይስጥልኝ ላደረግሽልኝ ነገር ሁሉ ከጎኔ ቆመሽ እስከዚችው ሰዓት እስካለዋት ሰዓት አልተለየሽኝም። Voice አደርግልሽም voice መልሰሽልኝ እነዚህ ሰዎች ጋር እስካገናኘሽ ድረስ በጣም ነው የማመሰግነው። በዚህ አጋጣሚ ደግሞ ዘርአ ያዕቆብ እስከ ሚስቱ ማን ነበር ስሟ አላስጠፋብኝ፣ አባይነሽ ትባላለች ባለቤቱ። ያው እሷ ስትመጣ ነግራቸዋለሁ ያለውን ነገር እንትን ብለን እንደምን ከዛ በመቀጠል እህት ወንድሞቼ ከዚህ ጋር ገብታችሁ ያላችሁን በጸሎትም ባላችሁ ነገር ሁሉ ረድታችሁኝ ያው ዛሬ እንደዚህ ቁም ያያችሁ እህታችሁ ፈጣሪ እግዚአብሔር በወርቅ ሙዳይ ይጻፍልኝ። ሙስሊሞችም ከሆናችሁ ክርስቲያኖችም በሆናችሁ
ነገር ነው። ልጅ ማለት ያንቺ የራስሽ የውስጥሽ ክፋይ፣ ነገ ስታድግ ጓደኛ ትሆንሻለች፣ ሁሉ ነገር ትሆንሻለች። እና በልጅሽ ተጽናኚ፣ አይዞሽ መቅድዬ፣ ፈጣሪ አለ ሁሌም፣ ፈጣሪ ሁሌም አለ። ከዚህ ምድር ከሄድን ፈጣሪ በጻፈበት ቀን ብቻ ነው የምንሄደው። ማንም የእኛን መሄጃ ማፍጠንም ማዘግየትም አይችልም። ስለዚህ ፈጣሪ ጽፎታል። አንቺ እኛ ጋር እንድትመጪ ፈጣሪ ጽፎታል። እኛ እንድናግዝሽ ፈጣሪ ጽፎታል። ገባሽ? እና ሩታን በጣም ማመስገን እፈልጋለሁ። ስጠይቃት እሺ ብላ ቤቷን ከፍታ ስላስጠጋችሽ በጣም ላመስግናት። ካለች እዚህ ጋር መጥታ ላመሰግናት እወዳለሁ። አለች።
አለች፣ ቤቷ አለ፣ ከፍታለች፣ ቤቷን አላት፣ ቲክቶክ የራሷ ከፍታለች እኮ። በዚህ አጋጣሚ እሷን በዛ follow ታደርጓታላችሁ። እሺ፣ በጣም ጥሩ ሰው ስለሆነች የእውነት
እናረጋት።
በቃ እኔ
አትጨናነቂ፣ ምስጋናው ምናምን አያስጨንቅም። It's okay፣ ከፈጣሪ ይገኛል። አንቺ አትጨነቂ ለዛ። እና ሩታን በጣም ላመሰግናለሁ። ፍቅር ኢሜል ታለች guys፣ ልጅቷ ስንት እንደ ብያት የላከችልኝን ሊያው
ስለሆነ ጥሩ አይደለም የሚያስጠይቅ ነገር ብዬ ነው። እና ከዛ ያው ያለው ነገር ደግሞ እንደወልድ ወረቀት ያሰራልኝ ደግሞ ዘርዓ ያዕቆብ እስከ ሚስቱ ድረስ ነው። የታክሲውን ገብቼ ከሶስት አራት ሆስፒታል ስገባ ደረሰ እየቆረጠች ስትከፍልልኝ የነበረችው ሮዳስ ነበረች። አንቺ ያገኘሻት ሴትዮ ማለት ነው። ሮዳስ ትባላለች። ሊሊዬ ደግሞ ገብቼ እንድወልድ ዶክተሯ ጋር እንድገናኝና ያለውን ነገር እንድንጨርስ ያደረገች እሷ ናት። በምችለው አቅም የረዳች ወልጄ
ቁጥር ቁጥር አለኝ የሊሊ።
ሁሉን ነገር እነሱ የሸፈኑልኝ። ሀቡዬ በእሷ መጠሽ ይህን ነገር ከተባበረችሽ እኛም ደግሞ ይህን ነገር ያለውን ነገር በምንችለው አቅም ይሄን ተከፋፍለን እኛ ሸፍነንልሻል ብለው
ብሩን እንዲከፈላቸው አይፈልጉም።
አዎ፣ እኛ በእሷ ስለመጣሽ ያው እንደወልድ ደግሞ የፈረመልሽ ልጅ ደግሞ ሀይሚ ይባላል። ገብቶ ከዚህ 5,000 ብር እኔ ያስገባልሻለሁ ምናምን ብሎ ለአንቺ ያናገረሽ ከሊቢያ ነው ምናምን በኋላ እሱ ነበር እንትን ወረቀቱን በሱ ስም አሰርቶ።
በሊቢያ ኑሮ እየኖሩ፣ በማዬ ሞት፣ በሊቢያ ምድር በሊቢያ ኑሮ እየምኖሩ እኔ እኮ ብሩን ላስገባላቸው ከተሰበሰበልሽ ላይ አስገብቼ ከዛ የቀረውን ላንቺ ለልጅሽ ለአንዳንድ
በዛ አጋጣሚ ልነግርሽ ፈልጌ ነው። ምክንያቱም እንድታመሰግኗቸው በጣም ማለት ምን አይነት ጥሩ ሰዎች እንደሆኑ ሀቡዬ፣ በእውነት እኔ እንጃ ሊቢያ ላይ እንደዚህ አይነት ሰው አለ ብዬ ጠብቄ አላውቅም ጭራሽ ማለት ነው። እና በቃ ለእኔ ተአምር ነው የሆነብኝ ታውቂያለሽ። እንክብካቤያቸው፣ እናትነታቸው አላውቅም። በቃ እናቴ ቤት ያለው ያክል ነው የተሰማኝ። ለእኔ በጣም ይለያሉ። እዚህ አምጥተሽ አንቺ ያገናኘሽ ያገኘሻቸው ሰዎች በጣም የተለዩ ናቸው፣ ጥሩ ሰው ናቸው። እና እሷ ይሄን ያክል አድርጋልሽ አንቺ ደህና ደረጃ መድረስ አለብሽ። ከዚህ በኋላ ያለው ነገር ይከብዳል። እኛ አሁን ሩታ ሁለት ልጆች አሏት፣ ገብቶሻል። Even እንኳን ለራሷ እንኳን አንዳንዴ እዚህ ሊቢያዎች ቤት ሄዳ ሰርታ ምናምን የቀን ስራ ነው የምታመጣው። ግን እንደዛ ሆኖም እንኳን እኔ አስበሽዋል ትረዳኛለች እዚህ። እና እስከዚችው ቀን ያለችዋን ቤት ኪራይ፣ የልብስ ሳሙና፣ ሁሉንም ሁሉንም እስከዚህ ሰዓት ያለቻትን እኔ ራሴ ይሄን ትተንልሻል፣ ይሄን እኛ ሸፍንልሻል። እና በዚህ አጋጣሚ ያው ትልቁ ነገር ደግሞ እንትን አለ፣ ፓስፖርት አስይዘው ነበረ ሆስፒታል ላይ እና ያ ፓስፖርቱ ስንት ብር እንደሆነ አላወኩም። ከዛ እሱ ፓስፖርቱን ችግር የለውም አስገቢውና ብሩ ታስገባለሽ እና ከአንቺ ጋር ልክ ሄደን ጠይቀን ስንት ብር እንደሚሆን እንጠይቃቸውና ከዛ እናስወጣዋለን። አትጨነቂ፣ ችግር የለውም። እኛን እንድትጨነቂ አይደለም እንትን እንድትይ አይደለም፣ አይዞሽ ከጎንሽ ነን፣ ለወደፊቱ ከፍ ብለሽ ማየትም ነው የምንፈልግ ብለው ይሄን አድርገውልኛል። አንቺ ያገኘሻቸው ሰዎች በጣም ምርጥ ሰዎች ናቸው። እግዚአብሔር ይስጥልኝ። በዚህ አጋጣሚ ሊሊዬ፣ ሮዳስ፣ ሩታዬ።
ናት ወሮ ናት።
እንዴ 40ዋ ቀረበ እኮ፣ 5 ቀን ምናምን ቀራት 40 ሊሞላት እኮ።
ሴት ልጅ በ40 ነው እንዴ ክርስትና የምትነሳው? በ80 ነው እኮ።
ገና እኮ አልተነሳችም።
እኮ 40ዋ ቀረበ ስትይ ነው አንድ ወንድ ልጅ
ነው። 40 ማለት ያኔ እንደ ወንድ ልጅ ትቆጥሪያለሽ። ለዛ ነው። እንዴት ናቸው? ሰላም ናቸው? ይቅርታ።
እንዴት ነሽ ሩታዬ? ደህና ነሽ?
ደህና ነኝ ሀቡዬ፣ እንዴት ነሽ? እንኳን በሰላም ወደ ልጆችሽ ተመለስሽ እናቴ።
እንኳን ደህና ቆየሽኝ የኔ ማር። በእውነት በጣም ነው ያስደመማችሁኝ። የሁሉ ነገር አድርጋችሁ በጉልበታችሁ በጊዜያችሁ አግዛችሁ እንደገና ደግሞ ገንዘባችሁን ታዩ ማለታችሁ እኔ በጣም
ማለት ሀቡዬ ምን አለ መሰለሽ፣ ሰውን ቀረብ ብለሽ ስታዩ በጣም ይከብዳል። ለዛ ነው ታውቂያለሽ፣ ከዚህ በኋላ ነው የሚብሰው። እኔ በዛ ላይ ልጆች ወልጄ አሳድጌያለሁ። ሊቢያ ላይ ምን ያህል ከባድ እንደሆነ እያደጉ በሄዱ ቁጥር ደረጃቸው ከፍ ባለ ቁጥር ችግርሽ እየጨመረ ነው የሚሄደው እና ለዛ ነው በጣም አሳሰበችን እና ችግር የለውም ያልናት ለዛ ነው። ገባሽ? ከዚህ በኋላ እሷ ባስገባችልሽ ቀን ጀምረሽ ከዛም በኋላ አንቺ መኖር የምትጀምሪ በራስሽ የዛኔ ነው ብለን ቃል ገባንላት ማለት ነው። እና እግዚአብሔር የተመሰገነ ይሁን። እኔ እንኳን በጣም ነው የከበደኝ፣ ነግሬሻለሁ፣ በድምፅ ማስቀመጫልሻለሁ ዋትሳፕ ላይ።
አላየሁም። ዋትሳፕ ያልከፈትኩም ሩታዬ፣ ምንም አላየሁም።
ዋትሳፕ ማለት ስልሽ ያኔ የዛን ቀን 8 ወሯ ነው ነበር የተባልኩኝ። ለሮዲ አልቀበልም ብያት ነበር። እኔ በጣም ብዙ ችግሮች ስላየሁኝ ይሄ ውስጥ ለውስጥ ስራዎች በጣም ሰርቼበት አውቃለሁ። ብዙ ሰው ተቸገረ ረድቼ ማለት ይከብዳል፣ ግን እኔ አውቀዋለሁ ምን ያህል እኔ ከምንድን ነው የምባል ስሰራ ስለነበረ የምታውቂ ከሆነ ቼስፍ የሚባል ድርጅት ላይ ነበር ተቀጥሬ የምሰራው። እሱ ስለተዘጋ ነው እኔ ያቆምኩት እንጂ እንደዚህ አይነት ስራዎች እሰራለሁ እኔ። ገባሽ?
ምን የሚባል ድርጅት?
ቼስፊ የሚባል ድርጅት።
ምንድን ነው የሚያመርተው?
ከቀይ መስቀል ጋር አንድ ላይ ናቸው።
Okay. Like ምን ነበር የምትሰሪው እዛ ውስጥ?
ሕክምና።
እንደ ነርስ ማለት ነው?
አዎ፣ አሁን እንደነ መቅደስ አይነት ሰው ታው ታማ ታጋዥ ሳይሆን የታመመ ሰው፣ ለምሳሌ የታመመ ሰው፣ ምጥ የመጣባት ሴት ላይ እንደዚህ የተቸገሩ ሰዎች እኔ ላይ ይደውሉና እኔ ነው ይዣቸው ወደዛ ድርጅት የሚሄደው። ከድርጅቱ ጋር አገናኝ። عيادات ነው፣ የግል ነው፣ عيادات ነው። ይሄን ያጠር ማለት አነስ ያለ ሆስፒታል አለ አይደለ? እነሱ ጋር ነው ሄደ ነው check ለማድረግ ማለት ነው። ምን አሟት ነው ብዬ check ለማድረግ ሲሄድ ያው ምጧ ቀርበዋል፣ already ምጥ ላይ ናት አሉ። እና እኛ ሆስፒታል ላይ ልንጻፍላችሁና ሄዱ ሲሉን አይ ችግር የለውም እኛ ክትትል የምታደርግለት ሆስፒታል ስላለ እዛ ጋር ነው የምንሄደው። Already ደህና መሆኗን ነው ማወቅ የፈለኩ ብዬ እኔ ቤቴን ይዣት የሮጥኩኝ ማለት ደንግጫለሁ። በሰዓቱ ምንም የያዝኩት ወረቀት የለኝም። እዛ ድርጅት እኔ የምሰራበት የነበረ ከዚህ በፊት ያስወልዳሉ እንዳልኩሽ ማለት ነው። በእንደኛ አይነቱ ሰው አድርገው ከሄዱ ያግዟቸው ነበረ እና እሱ ዝግ ነው። እኔ ምንም ማድረግ አልችልም በሰዓቱ። ከዛ ዘራ ያዕቆብ እንዳለችሽ ቅድም እዚህ ጠርታለች ነበር። እሱን ወረቀት አሰርቶ እግዚአብሔር ይስጠው ብሩን ራሱ ሸፍኖታል። ሸፍኜልሻለሁ እንዳትጨናነቂ ብሏታል። እሱንም አድርገን ይዘናት ስንሄድም ብቻ ብዙ ፈተናዎች ነው ያየነው። የሚገርምሽ እጇ ላይ ቀለበት ሳታደርግ ሄዳ ሆስፒታል፣ አንድ ሆስፒታል ላይ መለሷት። ተጠራጥረናል። ይሄ ማለት ትክክለኛ ህጋዊ ጋብቻ ላይሆን ይችላል። ለምን ቀለበት እጇ ላይ አይኖራትም ነው ያሉ። በእንደዚህ አይነት መልኩ በትንሽ ነገር ነው አንዱን ሆስፒታል የተመለሰች። አንዱ ሆስፒታል ጭራሽ ትሞታለች ብለው ተስፋ አስቆርጠውን፣ ለነገሩ ሆስፒታሎች ስሙ ብጠራ ትርጉም አይኖረውም። ግን እዛ ሆስፒታል ላይ የመጨረሻ ቀን በቃ እያለቀስን ይዘናት ስንመለስ ሊሊ ናት የምትሰራላት፣ ምንድነው የሚባል ዶክተር አለች። እኛም እና እሷ ሊሊ የምታውቃት እኛ እንኳን አናውቃትም። ግን እሷን እባክሽ እንደዚህ እንደዚህ አደጋ ውስጥ ነኝ እና እርጅኝ ስትላት ምንም ችግር የለውም ብላ ፖሊሶች አናግራ፣ ፖሊሶች ናቸው መጥተው ከመንገድ ይዘውን ገብተው እንደ ወከባ አድርገው አስገብተው፣ የሚገርምሽ የወለደችበት እኛ የሄድበት የግል ነበረ፣ የወለደችበት የመንግስት ሆስፒታል ነበር። የእግዚአብሔር ስራ በጣም ረቂቅ ነው። የጠበቅሽውን አይደለም የሚቆየው እና በጣም ተደምመናል። ለእኛም ያው እግዚአብሔር የተመሰገነ ይሁን። በአንድ ሌሊት ወልዳ ቅዳሜ ነበር መሰለኝ ቀኑ ካልተሳሳትኩኝ፣ ጁምአ ጠዋት ይዘናት መጣን ማለት ነው ወደ ቤታችን።
እሰይ ይመስገን ፈጣሪ። ግን የእናንተ በጣም የገረመኝ በሊቢያ ችግር፣ በሊቢያ የኑሮ ውድነት ችግር መከራ እናንተ በጉልበታችሁ ያገዛችኋት አንሷችሁ ገንዘቡን አንፈልግም ማለታችሁ ትንግርትን የሆነብኝ። ተባረኩ።
ሊቢያ ላይ ብዙ ጊዜ ምን አለ ያልተነገረለት ብዙ ነገሮች አሉ። እኔም መንገር የምፈልገው ነገር ቢኖር ማለት ነው ከኛ በፊት መቅዲ ማን ጋር ነበረች፣ ከሰው ጋር ተጠግታ እንደነበረች ታውቂያለሽ። ውስጥ ለውስጥ እኔ ከቤተሰቦች ብዙ ጊዜ እዚህ ሀገር ስራ ስለሌለው ህጋዊ ስላልሆንሽ የሚሰሩ ሰዎች ምንድን ናቸው ብለሽ ያኔ ወረቀት ህጋዊ የሆኑ ሰዎች ናቸው የሚሰሩ። የሌለው ግን ወረቀት ህጋዊ የሌለው ከቤተሰብ እያስላከ ነው የሚኖረው። እና ማህበራዊ ነው የምትኖሪ። ማህበራዊ ስትኖሪ 1000 ብር የምትከፍያት ከሆነ አንድ ቤት 10 ሰው ወይ ሰባት ስምንት ሰው ሆነሽ ነው የምትከራያት ቤቷ ማለት ነው።
ሴቶች ለብቻ ወንዶች ለብቻ አይደል? ወንድና ሴት አንድ ላይ አትኖሩ።
እንደዛ ነው። አዎ፣ የግድ ሴት ለብቻ ነው፣ ወንድ ለብቻ ነው።
አከራይ አይፈቅድም ወይስ እናንተ ስለማትፈልጉ ነው?
ላ፣ እዚህ ሀገር አይፈቀድም። በቃ።
ወንድና ሴት አንድ ላይ መኖር አይፈቀድም።
አይፈቀድም፣ አይፈቀድም። ስለዚህ እንደዛ ሆነሽ ማህበራዊ ነው የምትኖሪ። ግን እኔ ካለኝ ከዛኛው ሰው ጋር የለውም ብዬ አላገለውም። በጣም ትብብር አለ ሊቢያ ውስጥ ላይ ማለት ነው። እርስ በእርሱ ስደተኛ በጣም ይተባበራል። የሚገርምሽ እኔ ብር ካለኝ እንኳን ባህር የሚሻገር ሰው ጓደኛ የሚቀር ከሆነ ካለችኝ ብር ትርፍ ካለቻት አተራርፈን ተሸፋፍነን ነው የምንሄደው። እንደዛ የሚያደርጉ በጣም ብዙዎች አሉ፣ ያልተነገረላቸው ሰዎች ማለት ነው። ውስጥ ለውስጥ የሚያግዝ። ምናልባት ሊቢያ በክፉ ነገር ትጠራለች። በእርግጥ ደግሞ እውነትም ክፉ ነው። እርስ በርስሽ ያን ያታምኙ አጠገብሽ ያለ ሰው
እኮ አይደለም፣ ሀገሩ የከፋ ስለሆነ እኮ ነው።
ትክክል። ምክንያቱም ያ ወዳጄ ነው ብለሽ ያመንሽው ሰው ይክድሻል። ስትክጁ ታገኘዋለሽ። እንደዚህ አይነት ነገርም አለ።
ምክንያቱም ራሱን ስለሚያስበልጥ እኮ ነው። ነፍሴ አውጪኝ ስለሆነ እኮ ነው። ልክ እንደ ምን ልበልሽ በእናትሽ፣ ልክ የመጨረሻው ቀን ገነትና ገሃነም የሚገባበት ቀን ሲደርስ እንደዛ ነው ሊቢያ። ሁሉም ራሱን ማዳን ነው። ሁሉም ከዛ እሳት ከዛ ስቃይ ራሱን ማዳን ነው የሚፈልገው። ለዛ ገንዘብ ቢኖርሽ እንኳን ጓደኛሽ በተኛሽበት ሰርቆሽ እሱ ሊሻገርበት ይችላል።
እንደዚህም ያጋጠመ ብዙዎችም አሉ። አሁን ምን አለ መሰለሽ፣ በቃ ሁሉንም አንድ አድርገሽ ማየት አትችይም፣ ወይም ክፉ ነው ብለሽ ማለት አትችይም፣ ጥሩ ነው ብለሽ ማለት አትችይም። ለዛ ነው በጣም የሚከብደው። ገብቶሻል? መወሰን ይከብዳል። እና በጣም ብዙ ጥሩዎችም አሉ፣ በጣም ብዙ መጥፎዎችም አሉ። ሙሉ በሙሉ ልታምኛቸው አትችይም። ሙሉ ሙሉ ደግሞ መጥፎ ናቸው ብለሽ ደግሞ በመጥፎ ልትደመድሚ አትችይም።
ትክክል፣ 100%። እኔ ለዛ ነው በጣም የተደመምኩት፣ በእናንተ የተደነቅኩት። ከችግሩ ሀገሪቷ ላይ ካለው ችግር አንጻር እንዴት በጉልበታቸው በጊዜያቸው ማገዛቸው፣ ቤታቸውን መክፈታቸው፣ ማብላት ማጠጣታቸው ሳይቀር እንደገና ለሆስፒታል፣ ለወረቀት፣ ለታክሲ፣ ለዛ ሁሉ የተከፈለውን ገንዘብ አንፈልግም ምረንሻል ማለታችሁ በጣም ስላስደመመኝ በጣም ላመሰግናችሁ እወዳለሁኝ። እነ ሮዳስንም ሊሊንም በጣም ማመስገን እፈልጋለሁ። ሩታዬ ሳናግርሽ እሺ ብለሽ ቤትሽን፣ ልብሽን፣ እቅፍሽን ከፍተሽ መቅደስን ቤትሽ ስላሳረፍሻት፣ እንደ ራስሽ እንደ እህትሽ ስላየሻት እጅግ በጣም አመሰግናለሁ። አሁንም አደራ እንልሻለን እንግዲህ።
አዎ ትክክል። ያው ልክ ነሽ አቡዬ። ምን አለ መሰለሽ፣ አንቺን የሚወስጃለሽ ብዙ ብዙ ነገሮች አሉ። አንድ ሰው መስዋዕት አድርጎ ለአንድ ሰው እርዳታ ሲያደርግ ስታይ እንደሱ ባረገኝ ብለሽ ትመኛለሽ። ብቻ ብዙ ነገሮች አሉ። እሱም ሆኖ እንዳለ ደግሞ ምን አለ መሰለሽ፣ አሁን እኛ ተከፋፈል ነው፣ ይሄ ወጪ ተከፋፈል ነው፣ ለእኛ ቀላል ነው። ተረዳሽኝ? እሷ ጋር ሲመጣ ግን ከባድ ነው። እሷ አሁን ክፈይ ብትባል ሲደመር ለእሷ ትርጉም ትንሽ ያኔ ለእሷ ለወደፊት ያለው ህይወታ already እሷ እዚህ ጋር አብቅተዋል። በቃ ተረዳሽኝ? ትተያታለሽ ማለቴ አይደለም። እዚህ ጋር አንድ ነገር የምትይዥልኝ ነገር ትተያታለሽ ማለቴ ሳይሆን ምናልባት ግን እች ልጅ እዚህ ጋር አቁመዋል የእሷ ህይወት፣ ከዚህ በኋላ ያለውን ነገር ራሷ ትዋጣው የሚል ነገር ነው የሚመጣ። ገብቶሻል? እና እኛ ያሰብነው ከዚህ በኋላ የሚመጣው ዳይፐሩ እየጨመረ ነው የሚሄደው። ቁጥር በጨመረ ቁጥር ብሩን እየጨመረ ይሄዳል። ወተቱም እየጨመረ ነው የሚሄደው። ልጅቷም እያደገች በሄደች ምግብ እየጨመረች ነው የምትሄደው። እሷም ደግሞ ለስራ በጣም ይከብዳል። አራስ ቤት ሆና እንደገና ወረቀት የላትም፣ ለመስራት በጣም ይከብዳል። እንደዚህ የቀን ስራ ከተገኘ አጋጣሚ እንደዚህ ልትሰራ ትችላለች፣ ግን ብዙ ጊዜ ትሰራለች ማለት አይደለም። ትሰራለች ማለት አይደለም። ገብቶሻል? ግን እግዚአብሔር ይርዳት፣ መውጫዋን ይፍጠርላት። እግዚአብሔር ደግሞ ብሎት ወይም አገሯ የምትገባበት ወይም የሆነ ነገር የምትገባበት አንቺ ባትረሻት ደስ ይለኛል።
አዎ፣ ማለት ወደ ሀገር ቤት የመግባት ሀሳብ የላትም። ወደ አውሮፓ የመሻገር ነው ሀሳቧ።
እስካሁን ያነሳሁላት ነገር የለኝም። እሷም ያለችው ነገር የለም። ምክንያቱም
ወደ ሀገር ቤት የምትገባ ከሆነ በግብጽ በኩል ሮዳስ እንደምታግዛት ቃል ገብታልኛለች። ወደ ሀገር ቤት የምትገባ ከሆነ፣ ወደ አውሮፓ የምትሻገር ከሆነ በህገ ወጥ የሰዎች ዝውውር ላይ እኔ እጄን አላስገባም። ወንጀል ነክ
እሱ አውቃለሁ፣ እሱ አውቃለሁ።
እኔ ልተባበራት የምችለው ወደ ሀገሯ መመለስ የምትፈልግ ከሆነና ከሆነ ብቻ ነው። ከዛ ውጭ ግን መጀመሪያ መመለስ አለው። በእንትን እንዳትሞት፣ እዛ ቆሻሻ ቦታ ላይ ሆና እንዳትሞት፣ ንጹህ ቤት ብፈልጌ አንቺን አግኝቼ አንቺ ጋር አስጠግቻታለሁ። እዚህ ጋርም ለምኜላት 300 ምናምን ሺህ ብር ተሰባስቦላታል። እሱን አሁን ህዝቡ እያየ አስረክብላታለሁ። በሪም እህት አካውንትን የሰበሰብኩላት አሁን በምሰጠኝ account ሪም እንድታስገባ አደርጋለሁ። እሱን ደግሞ እየቆጠበች ወደ ሀገሯ እስከምትሄድ ትብላ፣ ጠጣ፣ ዳይፐር፣ ወተት ትቻል እንጂ እኔ የማላረገውን ነገር እኔ ቃል የምገባ ሰው አይደለሁም።
እኔ እኮ አይ አትርሻት ያልኩሽ እሷ እስክትገባ አገሯ ነው። አገሯ የምትገባ ከሆነ ነው እኮ እንጂ ያኔ
ደግሜ እኔ ለአንድ ሰው ሁለት ጊዜ ደግሜ social media ላይ ቁጭ ብዬ አለምንም። አንዴ ለምኜላታለሁ፣ 300,000 ተገኝቶላታል። ይመስገን ፈጣሪ። በሱ ወደ ሀገሯ ለመግባት በግብፅ ምናምን አድርጋ ሮዳስ መንገዱን አውቃለሁ፣ ከቆንጽላዎች ጋር ነው የምሰራው ብላኛለች ሮዳስ። ስለዚህ ወደ ሀገሯ እንድትገባ ሮዳስ ታግዛታለች። ግን አይ ወደ አውሮፓ ነው የምሻገረው ካለች ይሄ የእሷ ውሳኔ ነው። እኔ ህገ ወጥ የሰዎች ዝውውር ውስጥ አልገባበትም። ኧረ ፈልጌ ላገኘው ከዚህ
No፣ 200 መጀመሪያ ማለት ነው። ይሄ አንዱ 1000 የደመርኩት 100,000 ነው። እንደዚህ ተደርጎ እንትን ያለው ሳየው 1000 ነው። አሁን እንዳለ እንትን ሳየው 214,755 ብር። 1000ውን 00460 አይቼ ነው።
1000ው 100,000 ብለሽ ደምረሽ ነው 300 ምናምን ሺህ የነበረው።
አዎ፣ ግን የዛን ሁለት እኮ ልኬልሻለሁ ደግሜ ማለት ነው። ደግሜ ሁለቴ ነው የላኩልሽ። Check አድርጊው።
Total ደረሰኙን ቆጥረሽዋል? ስንት ደረሰኝ?
እኮ 10,000፣ 10,000፣ 10,000፣ 2,000፣ 1,000፣ 1,000፣ 1,000 ነው። አንደኛው 1,000 ስድስት 1,000 ነው እና 100,000 መስሎኝ ነው እንትን ያልኩት እና የዛኑ ቀን ልኬልሻለሁ።
አንዴ እኔ ልደምረው።